ሳሪቲ፣ በእንግዳችን ዛሬ በጣም ትልቅ መልእክት ነው ያስተላልፉት። እኛም የምንፈልጋቸውን ጥያቄዎች በተለይ ከአገልጋዮች ጋር በተያያዘ መጠየቅ የምንፈልጋቸውን ጥያቄ በሚገባ አስተላልፈውልናል ማለት ነው። ቀጣይ ወደ ምንድን ነው የምንሄደው?
ቀጣይ ወደ social media ነው የምንሄደው። እንግዲህ ያው አሁን ላይ እንደምናውቀው ብዙ የ social media ዎች እየተዘረጉ ነው፣ እየመጡ ነው። እነ ቲክቶክ አሁን የመጡ ናቸው። ግን ቢሆንም ብዙ እንደውም ቲክቶክ ላይ እንደውም የምረዳው ብዙ ኦርቶዶክሳዊ የሆኑ ነገሮች እየወጡበት ያለ፣ ብዙ ልጆች አቅም ያላቸው መዘመር ማስተማር ያላቸው ልጆች እየወጡበት እያየን ነው እና በጣም ደስ የሚል ነገር ነው።
በጣም
መጀመሪያ ሲጀመር ካስተዋልክ አልነበረም። አሁን አሁን ግን ማለት በቃ በጣም ብዙ ልጆች አሉ፣ የቤተ ክርስቲያን ልጆች ማለት ነው። እንዲህ ማናቃቸው ግን በቲክቶክ አውቀናቸው ቤተሰብ የሆናቸው ብዙ አሉ። በጣም ማስተማር አቅም ያላቸው፣ ስለ ቤተ ክርስቲያን መጻፍ የሚችሉ፣ ሞልቶ አፋቸውን ሞልተው እኮ እንደዚህ ነው ብለው መናገር የሚችሉ ልጆችን እያመጣ ነው ማለት ነው። ከመጥፎ ጎኑ ይልቅ በጣም ጥሩ ጎኑ እየበለጠ ነው እና እሱ በጣም የሚያስደስት ነገር ነው።
በዚህ አጋጣሚ እኛም የራሳችን የሆነ የቲክቶክ account አለን፣ የኢንስታግራም account አለ። እስኪ በይበልጥ እሱ ላይ የሆነ ነገር ብትይን።
የቲክቶክ account አለን ኢቲአርት ሚዲያ የሚል፣ የፌስቡክ account ም አለን ኢቲአርት ሚዲያ ነው። ኢንስታግራም፣ ዋትሳፕ አለን፣ ቴሌግራም አለን ማለት ነው እና እየገባችሁ የተለያየ መረጃ ነው። አሁን ለምሳሌ ቲክቶክ ላይ ከፕሮግራማችን ቀንጨብ አድርገን የምንለቀው ነገር አለ። ፌስቡካችን ላይ ደግሞ የየዕለት ዜናዎችን አዲስ ነገር ሲኖር በመጀመሪያ እንፖስተዋለን ማለት ነው።
ትክክል ትክክል።
እሱ ላይ እየገባችሁ እንግዲህ like፣ share እያረጋችሁ follow እያረጋችሁ የምንለቃቸውን ነገሮች ሁሉ መከታተል ትችላላችሁ ማለት ነው።
ምናልባት ቲክቶክም ፌስቡክም ይሄን ላይ የጠቀስናችሁ ዋትሳፕ ላይ የዋትሳፕ group አለን። ምናልባት ወደ ገዳማት ስንሄድ፣ ወደ ተለያዩ አድባራት ስንሄድ እየተነጋገረን ከዚህ በፊት ወደ ኬንያ ጠረፍ የሄድንበት ከዋትሳፕ group በተሰበሰበ እንትን ነው፣ ንዋየ ቅድሳት ነው እዛ ድረስ ሄድ ነው እና እንደዚህም ለበጎ ነገር እንጠቀምበታለን። ዋትሳፕ group ኣችንን link ከስር አለ፣ እሱንም join ማድረግ ትችላላችሁ። የቲክቶክ account የተቆራረጡ አጫጭር ፕሮግራሞችን ከማስተላለፍ ባለፈ ደግሞ ፕሮግራሞች ሲኖሩ በሁሉም platform ተደራሽ ለመሆን የቀጥታ ስርጭት በፌስቡክም በቲክቶክም በዩቲዩብም ስለምንለቅ እሱንም join አድርጉን። ቴሌግራም account አለን፣ እሱንም ቴሌግራም channel join ማድረግ ትችላላችሁ። ሁሉም ግን ኢቲአርቲ ሚዲያ ነው የሚለው፣ በሱ እየገባችሁ join ማድረግ ትችላላችሁ። ምናልባት ወደ ቀጣይ እንግዳችን ማህበራዊ ትስስሩ እንግዳችን ከመሄዳችን በፊት በዚህ አጋጣሚ ይህንን ፕሮግራም በተለያየ ነገር መደገፍ የምትፈልጉ ወይ ደግሞ ፕሮግራሙን ስፖንሰር ማድረግ የምትፈልጉ አሊያም ደግሞ እንዲተዋወቅላችሁ የምትፈልጉት ምርት ካለ ደግሞ እዚህ ስር በተጠቀሰው የስልክ አድራሻ እየደወላችሁ ምርትና አገልግሎታችሁ ማስተዋወቅ ትችላላችሁ። ወይ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለም ደግሞ እየደወላችሁ communicate አድርጉን ማለት ነው። ሳሪቲ እንግዲህ ዛሬ ከዚህ በፊት መምህር ቀሲስ ዶክተር ዘበነ ለማን እዚህ ስቱዲዮ ጋብዘን ነበርና ስለ ማህበራዊ ሚዲያ አጠቃቀማችን ምን ያህል ነን? ብዙዎቻችን ርዕስ ብቻ በማየት ውስጥ ገብተን እንደዚህ አለ አጠቃቀማችን እኛ ተመልካቾች ብቻ ሳንሆን ፕሮግራም አዘጋጆቹ ራሱ የማህበራዊ ሚዲያ አጠቃቀማችን ርዕስ አሰጣጣችን እንዴት ነው የሚለውን ጥያቄ አቅርበንላቸው ነበርና በዚህ ዙሪያ ላይ በጣም ትልቅ መልእክትና ዛሬ ይህንን ማስገባት የፈለግነው እያየን ያለው ነው ነገር በተለይ ማህበራዊ ሚዲያን disadvantage ኡ እየበዛ ነው በአንዳንድ ጎን እና ይህንን ነገር ለመቅረፍ መምህራችን ጥሩ መልእክት ሰጥተውናል ማለት ነው። እሱን ተከታትለን እንመለሳለን። ወደዛ ከመሄዳችን በፊት ምናልባት የምትይው ነገር አለ?
አሁን አንተ ባልከው ላይ ርዕሱና ውስጥ ሲገባ ሌላ ነው። አሁን ለምሳሌ በመንፈሳዊ ድሮ በዓለማዊ ነበር የምናውቀው እና አሁን በመንፈሳዊ በጣም በዝቷል። የሆነ የሆነ ወይ በኦርቶዶክስ ተዋሕዶ ቤተክርስቲያን ተሰሚነት ድምፅ ያላቸው መምህራን ሰባኪያንን ያደረጉና ከዛ ውስጥ ላይ ስትገባ ግን ሌላ ነው። ከእነሱ ጋር ጭራሽ የሚገናኝ ነገር አይደለም።
ትክክል። አዎ
ያው ሰው ግን ለእነሱ ያለውን ቦታ እየተረዳ okay ዛሬ የሆነ ነገር ብሏል ብሎ ይከፍታል እና ይሄ እንደ ቢዝነስ ነው የተያዘው እና ይሄ ነገር አግባብ አይደለም በጭራሽ ማለት ነው።
አዎ አዎ መታረም አለበት።
መታረም አለበት። አዎ።
ኢቲአርቲ ሚዲያ ደግሞ ከሌሎች የሚለየን እንደዚህ የርዕስ እንትን ሰርተን አናቅም፣ ወደፊትም አንሰራም። ምናልባት ታውቂያለሽ ኢቲአርቲ ሚዲያ እንደምንሰራው ነገር፣ እንደምናወጣው ልፋት፣ እንደምናወጣው በጀት እውነት ፕሮግራማችን በጣም መታየት የነበረበት ፕሮግራም ነበር። ግን ያው ነገ ከነገ ወዲያ ስለሚታይ እዚህ ላይ ብዙዎች ጋር እናያለን እና ቁም ነገር አዘል ፕሮግራሞች በጣም እንትን የላቸውም፣ ተመልካች የላቸውም። እኛ ደግሞ ተመልካች የላቸውም ብለን የምንተው አይደለም። አንድ ሰውም ቢያየው ፕሮግራሞቻችንን ከመስራት አንቆጠብም ማለት ነው፣ እንሰራለን። የመምህር ቀሲስ ዶክተር ዘበነ ለማን መልእክት ተከታትለን እንመለሳለን። አሁንም አብራችሁን ቆዩ።
ብዙ ጊዜ ሰዎች ምን አለ መሰለህ፣ ርዕስ ብቻ የሚያዩ ሰዎች አሉ።
አዎ ከላይ ርዕስ ብቻ ያለው።
ርዕስ ብቻ የሚያዩ አንዳንድ ድሮ አንዳንድ ሰዎች አሉ ዝም የሚለኝ ማንበብ የማይችሉ፣ የእንግሊዝኛ መጽሐፍ ቢሆን አሁን የጂኦግራፊ መጽሐፍ እኛም ብንሆን ማንበብ ሳንችል ድሮ እኔ የታላላቆቼ መጽሐፍ አንድ ደስ የሚል የጂኦግራፊ መጽሐፍ ነበረ። ወደዚህ ሆኖ እንትኑ እንዲህ የሚገለጥ እና ድሮ የተማሩበት ነው።
በጣም ደስ ደስ የሚሉ ስዕሎች ምናምን አሉት እና ጽሁፉን አላነበውም፣ ግን ስዕሉን አያለሁ እየገለጥኩ ስዕሉን አያለሁ፣ ደስ ይለኛል። ትልቅም ሆኖ ግን ስዕል ብቻ የሚያይ ሰው ደግሞ አለ። እኔ ሕፃን ሆኜ ነው፣ አሁን አላደርግም እንደሱ። ግን ዛሬም ሕፃን የሆነ አይምሮ ያለው ሰው አለ። ትልቅ ሰው ሆኖ የተማረ ሰው ሆኖ እንኳን ውስጥ ገብቶ ማንበብ የማይፈልግ ሰው አለ። ለዚህ ነው እኮ አሁን ፌስቡክ ላይ ሰዎች የሚጫወቱባቸው ርዕሱ ላይ ነው።
ከላይ caption ኗን ብቻ።
ከላይ ርዕሱን የሆነ ነገር ያጮሁና በቃ እንትን ይሏቸዋል። እና ያንን ነው የምታየው። በቃ ርዕሱን ምን ብሎ ሊሰጥህ ይችላል? ዝም ብሎ ተነስቶ በፔፕሲ ላይ ከፍተኛ ዘመቻ ጀመረ ሊል ይችላል። ፔፕሲ መጠጥ ላይ ውስጥ ገብተህ ስታየው ግን ሰውየው ኮካ ጠጣለሁ ነው ያለው። አየኸው? ርዕሱን ግን የሰጡት እንደዛ ነው። ንክኪ ያለው ግንኙነት አለው እና ያና ብዙ ሰው ያችን አጭር ትምህርት እንኳን ጨርሶ አልሰማም።
አዎ አልሰማም።
ክትባት ተከተቡ የሚል አይደለም ትምህርቱ መጀመሪያ ገና አየኸው፣ ክትባት ተከተቡ የሚል አይደለም። ክትባት 666 አይደለም።
አይደለም ነው የሚለው።
ከዛ ውጭ ግን ስለ ክትባት መከተብም አለመከተብም ያንተ ፍላጎት ነው። ተንኮል አለበት ክትባት ውስጥ፣ vaccination ውስጥ አንዳንድ ክትባቶች የሚሰሩበትን ነገሮች ስታይ እዛ ላይ ገልጬዋለሁ። ክፋት ያለዋል። ያንተ ውሳኔ ነው። ለጤናዬ ይሄን አልፈልገውም በሚል ነው እንጂ 666 ብለህ አይደለም። ለጤናዬ ይሄ ይጠቅመኛል አይጠቅመኝም የሰውየው ውሳኔ የሴቲቱ ውሳኔ ነው። አየኸው፣ የእነሱ ውሳኔ ነው። ይሄን አልፈልግም አልከተብም መብቱ ነው። ቢከተብም 666 አይደለም። አንዳንድ ሰው ተጨነቀ። ከተከተበ በኋላ ኧረ 666 ነው፣ ኧረ እንዲህ ነው እያሉኝ ነው፣ እንዲህ ነው እያሉኝ ነው። ይሄ ነው የሆነው። እና ህዝብን ማስጨነቅ፣ ህዝብን ማወክ፣ ሴጣን እንደውም አሁን ኢትዮጵያ ውስጥ ብቻ እኮ ነው ያለ የሚመስለው።
ትክክል።
በዚህ ጋርም ይጮሃል፣ በዚህ ጋር ይጮሃል። እኛ እኮ የተበላሸ ነው መቼ መሰለ ምን ያህል ትውልዱ ሴጣንን እየቀረጸ መስማት ከጀመረ ጀምሮ ሰው ሲለፈልፍ ጸበል ቦታ ቀርጸኸው አንተ ዩቱብ ላይ ታደርገዋለህ። ማን የለፈለፈው? መጽሐፍ ቅዱስ ላይ እንዲህ ብሎ ለፈለፈ የሚል ተጽፎልሃል? የለም። ትውልዱ ግን ይሄን አያውቅም። እንደዚህ ስትል ተነስቶ እንዴ አባ አጥማቂው እንትናን አይወዳቸውም፣ እንደ እሳቸው እንዲህ ሊል ነው፣ እከሌን እንዲህ ሊል ነው ይላል። ስንቱ ተነስቷል፣ ስንቱ ሄዷል፣ ስንቱ አልፏል፣ ስንቱ ይመጣል። መማር ማወቅ የኦርቶዶክስ ቤተክርስቲያን ሕግና ዶግማን ጠንቅቆ ማወቅ ጥሩ ነው። ስለዚህ ክትባት የኮሮና ቫይረስ ክትባት 666 ነው አይደለም። መከተብና አለመከተብ ግን የሰዎች ፍላጎት ነው።
የራስ ፋንታ ነው። አይ በጣም ግልጽ ይመስለኛል። በተለይ ይሄ ለመንፈሳዊ ብቻ ሳይሆን ለሀገራዊ ጉዳይም ከላይ ርዕስ ብቻ አይተን ገብተን በርዕሱ ብቻ የምንወስነውን ነገር ውስጥ ገብተን እውነታውን ብንረዳው የሚለው ነገር ትክክል ነው።
እንዴ ለሁሉም ነው፣ ለሁሉም ነው።
ቅድም ያሉት ነገር አለ እና አንድ ቪዲዮ እኛም ከዚህ በፊት ሰርተን ብቻ ስም መጥቀሱ አስፈላጊ አይደለም እና ልክ በማግስቱ ወደ 2000 subscriber የለም ጠፍቷል እንዳለ፣ እንዴት አባ እከሌ እንደዚህ ትናገራለህ እንደዚህ እንደዚህ ትላለህ በሚል እንትን ማለት ነው።
ትክክል ትክክል።
እና አንዳንዴ ውስጡን አለማየት እየጎዳን ይመስለኛል እንደ ሀገርም።
እንዴ በጣም በጣም
Social media ው ደግሞ በዚህ ላይ በጣም ትልቅ ትልቅ አጠቃቀሙን አላወቅንበትም አብዛኛው ላይ ማለት ነው።
አዎ አዎ
ይህንን ካለን ምናልባት አንድ ጊዜ Donkey Tube ላይ ቀርበው ስለ ዋልድባ አባቶች ስለ ድንጋይ ቆብ ምናምን የሆነ ነገር ገልጸው ነበርና ያለውን እውነታውን አሁን የተቸገርነው በማያገባቸው ገብተው በሚናገሩ ሰዎች ነው።
አሃ
በተለይ ቅዱሳን አባቶችን የአበው ታሪኮችን ገድሎችን እያነሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ነች፣ የኢትዮጵያ ኦርቶዶክስ እንዲህ ነች በማያገባቸው መጀመሪያ እንደው በማያገባን እኛ መናገሩስ አግባብ ነው ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአበው ቅዱሳን ታሪኮች ገድሎች እኛ በምንገልጸው በምናየው እይታው ነው ያለው ወይ? እምነታችንስ እዛ ደርሷል ወይ? እሱ ጋር ምናልባት የሚገልጽ ነገር ካለ ይሄ ድንጋይ ቆብ ምናምን ብለው እሱ እንዴት እንዲህ ይሆናል የማይሆን ተረት ተረት ምናምን ብለው በጣም social media ው ላይ
የድንጋይ ቆቡ ምንድን ነው እንትኑ ችግሩ? አሃ ተረት ተረት እንትን ሊሆኑ ይችላሉ። አዳዲስ የፕሮቴስታንት አማኞች እንደሱ ነው የሚሆኑት። ምክንያቱም የቆዩት የፕሮቴስታንት እኮ እምነትም ውስጥ እኔ እርግጠኛ ነኝ ራሳቸው የሚያውቁት ነገር ይኖራል። ትክክለኛ እምነቱን እምነት ነው ብለው አምነው የሚቀበሉ ሰዎች አሉ። እነዚህ በጣም በትንሽ percent ናቸው። መዝሙራቸው ራሱ የሆነ እንትን ነው የተረጋጋ አይነት ያለው አይነት ሁሉ ታያለ ፕሮቴስታንት ውስጥ ማለት ነው። አሁን ያለውን ግን ሚዛን ላይ ብታወጣው ትደነግጣለህ።
በጣም
በጣም ነው የምትደነግጠው። አሁን አንዳንድ የፕሮቴስታንት ሰዎች ያሳዩኛል እና ያ ምናምን ብሎ ሴጣን ለቀቀ እንዴ! ይሄ አሁን የሚያሳፍር እኮ ነው፣ የሚያሳፍር እኮ። እንደዛ ከሆነማ በቃ እነ ታይሰን እነ ሆሊፊልድ ናቸው ሴጣን አስለቃቂ መሆን ያለባቸው። ብሩስሊ ባይሞት ኖሮ በ33 ዓመቱ ነው የሞተው ብሩስሊ። ብሩስሊ ኢትዮጵያ ውስጥ ቢመጣ በቃ ትልቁ ነቢዩ ነው የሚባለው ማለት ነው። በቃ የነቢያት ነቢያት እነ ከሌ እነ ከሌም ሁሉ ከሱ ስር ነበር የሚሄዱት ማለት ነው። እንደውም እነሱንም ቷ እያደረገ በዚህና በዚህ ሊያስለቀቁሉ ይችላል።
አዎ
እንደሱ ይመስለኛል። እና የሚያሳፍር ደረጃ ነው የደረስነው በጣም በፕሮቴስታንቱ ዓለም በተለይ ራሳቸውን መመርመር ይገባቸዋል።
ትክክል። አዎ
መጀመሪያ ከኦርቶዶክስ ባይወጡ ወደ ኦርቶዶክስ ቢመጡ በኦርቶዶክስ ቤተክርስቲያን ውስጥ ስርዓት ቢሄዱ፣ ምክንያቱም አያዋጣም የፕሮቴስታንት እምነት። አሁን ሊቀየሙ ይችላሉ ይህን ስል፣ ግን ምሁራኑ ይናገሩ።
እውነታው ነው።
የፕሮቴስታንት መሪዎች ምሁራኑ ያጠኑት የተመራመሩት ይናገሩ። እንዲህ ይሄዳል የፕሮቴስታንት እምነት፣ ባንዴ ነው የሚወጣው፣ ወደ ላይ ይተኮሳል። ከዛ እንዲህ ይላል፣ እንዲህ horizontally ይሄዳል። Vertically ይሄድ የነበረው horizontally ይመጣና ከዛ dive ያደርጋል።
ወደ ታች
ጀርመን እንደዛ ነው፣ ፈረንሳይ እንደዛ ነው፣ እንግሊዝ እንደዛ ነው፣ አውሮፓ እንደዛ ነው። Scandinavian countries፣ ስዊድን፣ ዴንማርክ፣ እነ ኖርዌይ ብታያቸው እምነት የለም። አሁን ዋና ዋና የፕሮቴስታንት ሀገሮች በየሀገሩ ትምህርት ቤት የሚሰሩ የነበሩ የሚሽነሪ ሂደታቸው ከፍተኛ የሆነ በቃ የለም አሁን። ለምን? መሰረቱ ተነቅሏል። ለዚህ ነው አሁን እንዳሻው የሚሆነው። እዛ ጋር በካራቴ ያስለቅቃል፣ እዛ ጋር ደግሞ በስልክ ያስለቅቃል። እንደሱ እኛም ጋር አንዳንድ ሰዎች ያንን practice ሊያደርጉት ይሞክራሉ። በጥንቁልና በማይሆን ነገሮች ሁሉ የሚሄዱ አሉና ድንገት ምንድነው ወደ ገዳሙ ቅድም ያነሳልኝ የደብረ ዳሞ የዋልድባ ገዳም አባቶችን ክርስቶስ የድንጋይ ቆብ አሰፍቶላቸው እስከ ምጽአት ቆዩ ብሏቸዋል የሚለው ዋልድባ ገዳም ሲመሰረት በኢየሱስ ክርስቶስ ነው የተመሰረተው።
ዋልድባ አባቶች
ታሪኩ አመሰራረቱ በጣም ነው የሚደንቅ። ከሸዋ ከቡልጋ ቅዳሴ ረፍዶባቸው ሌላ ጨዋታ ሲጫወቱ ቅዳሴ ሊገቡ ሲሉ ስውራን አባቶች ገብተው እየቀደሱት በሩ ተዘግቷል፣ መግባት አልቻሉም። ክፍት ነው፣ መግባት አይችሉም። የበቃ አባት ይነግራቸዋል። የቅዳሴውን ሰዓት አስተጓጉላቸዋል። በጨዋታና በፈዛዛ በዋዛ በፈዛዛ በጉንጭ አልፋ ወሬ ንስሐ ግቡ ይላቸዋል። ምን ይሻለናል? ኢየሩሳሌም ሄደን እንሳለም፣ እዛ ሄደን ይቅር እንበለው በተሰቀለበት ብለው። ይሄም ማወራህ 480 አካባቢ ነው። አየው፣ early fifth century ነው። ከዛ በኋላ ተነስተው ሲሄዱ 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 ክርስቶስ መንገድ ላይ አብሯቸው ተቀላቅሎ ገባ። እያወራቸው የት ልትሄዱ ነው? ልክ እንደ ኤማሁስ መንገደኞች አብሮ።
ኤማውስ መንገደኞች ማለት ነው።
አሁን የኤማሁስ መንገደኞች ተጽፎላል። ማመን ነው። ካላመንክ የራስህ ጉዳይ ነው። ካመንሽ ማመን ነው። ካላመንሽ ምንም እግዚአብሔር የሚጎልበት፣ እግዚአብሔርን ባያምኑት መታመንነቱ አይጎልም እግዚአብሔር። እና ሄደው ከዛ በኋላ እዛ ድረስ እኮ መሄድ የለባችሁም፣ እዚሁ ንስሐ ከገባችሁ ይቅር ካላችሁ ይቅርላችኋል ተብለው ዋልድባ ደርሰው አሁን አንዱ ከዋልድባ ገዳማት አብረንታንት የሚል ነው።
አብረንታንታው
አብረንታንት ማለት እኮ አብረን ካንተ ማለት ነው። አብረንታንት ነው፣ አብረን ካንተ። ከዛ በኋላ አብሯቸው ሆኖ መጨረሻ ላይ ነው ራሱን የገለጸላቸው። ከዛ ተሰውሯቸው ሲሄድ እኛም ካንተ ጋር እንሂድ አብረን ካንተ፣ አብረንታንት የተባለው እኛም አብረን ካንተ ጋር እንሂድ የሚል ራሱን የቻለ ታሪካዊ ነገር አለው። ገዳሙ ታላቅ ገዳም ነው። ኋላ ላይ በ857 እንደዚህ አካባቢ 50 አካባቢ ደግሞ በዮዲት ጉዲት ወድሞ ነበር፣ ጠፍቶ ነበር። ከዛ እንደገና ተመስርቶ እንደገና ደግሞ ጠፍቶ ወደ 1020 አካባቢ ደግሞ ጠፍቶ እንደገና ከዛ በኋላ ነው በእነ አባ ሳሙኤል ደግሞ ዘዋልድባ አባ ሳሙኤል በነሱ እንደገና ተመስርቶ እስከዛሬ ድረስ አለ።
አባ ዛምበሳ ዘዋልድባ
እና እነዛ እግዚአብሔር እነዛን አባቶች መድኃኒታችን ኢየሱስ ክርስቶስ ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የድንጋይ ቆብ አድርጎላቸው ከዛ በኋላ እስከ ምጽአት ተቀምጦላቸው ተሰውረዋል። ምንም ይሄ እንግዲህ ለሚቀበል መቀበል ነው፣ ካልተቀበለ አልተቀበለም። እና ይሄ ነው ታሪካችን፣ ይሄ ነው እውነታው። እና በዚህ መንገድ ነው ያለ ነው። እና አሁን አንዳንድ ሰው ይሄን ብትለው science fiction የሆሊውድን ቢያምን ይሻለዋል።
እነ ስፓይደርማን እነ ስፓይደርማን ሱፐርማንን ቢያምን ይሻለዋል።
ይኸው ይሄን እውነታ አይቀበልህም። በቃ ያንን ቢቀበል ይሻለዋል እውነት አድርጎ።
አዎ።
ለምን የእምነት ጉዳይ ነው፣ ይሄኛው የእውነት ጉዳይ ነው። የእውነት ጉዳይ እኮ ትንሽ ጠጠር የሚል ነገር ነው። እና ይሄ የዋልድባ ገዳም ታሪክ ይሄን የመሰለ ነው።
አዎ።
ስለዚህ አባቶቻችን ምንም እኮ እንትን አይደለም።
አዎ።
አሁን ሄኖክን እኮ ሳይሞት ወስዶታል እግዚአብሔር። ኤልያስን እኮ ሳይሞት ሰውሮታል። መጽሐፍ ቅዱስ ላይ ተጽፏል።
አዎ።
ምንም ይሄ የሚያጠራጥር የለውም። እና የእምነት ጉዳይ ነው። አንዳንድ ሰው ካልፈለገ ያጣጥላል።
ትክክል።
እንግዲህ ኋላ ላይ ነው የሚገባው አብዛኛው ሰው።
ትክክል።
እና ይሄ የእውነት ታሪክ ተቀምጦ ያለ መንፈሳዊ የኢትዮጵያ ሀብታችን ነውና አንዳንድ ሰዎች ኢትዮጵያን ማቃለል የሚፈልጉ ሰዎች አሉ።
አዎ።
ሁሉ ነገር ተረት ተረት ይልሃል። ፈረንጅ ጽፎ የሚሰጠውን ነው የሚያምነው። አሁን ይሄን የቅዱስ ጊዮርጊስን ገድል ከምትነግረው ይልቅ አንድ ሰው ዝም ብሎ ቆሞ ነዳጅ መቅጃ አጣሁ ሲል አንድ ሰው ሰምቼዋለሁ። ልክ ነዳጅ ማደያ ጋር ስደርስ ምንም የለኝም አለ ነዳጅ መቅጃ። ጌታ ኢየሱስ ሆይ ብዬ ጸሎት አደረኩ። ንፋስ አመጣና 5 ብር በመስኮት የከተተልኝ ቀዳው አለ።
እልል ተብሎ ሃሌሉያ ሃሌሉያ ሊባል ይችላል። እዚህ ላይ ይላሉም ብለዋል፣ አየው ብለዋል።
ብዙ እያየን ነው።
ይሄ የሰው አሁን እዚህ ጋር የሚያወራልህን ታሪክ ማለት ይሄ ደግሞ መንፈሳዊ ገዳም እኮ አባቶቻችን ዝም ብሎ እኮ እየበሉ እየጠጡ እኮ አይደለም። የሚነገሩ ነገሮች አሉ። ከባድ ከባድ ነገሮች። ድምፅ አራዊት፣ ግርማ ሌሊት ታግሰው ነው የሚባለው። ድምፅ አራዊት የአራዊት ድምፅ ያስፈራል እኮ፣ የዘንዶ የነብሩ የአንበሳው እኮ ያስፈራል። ግርማ ሌሊት የጨለማውን ሌሊት ታግሰው፣ ድምፅ አራዊቱን ታግሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው ማለት እኮ ምንጣፍ የላቸው ድንጋይ ላይ ነው የሚተኙት እኮ። አባ ኪሮስ እኮ እዚህ አንገታቸው ላይ ሳር ዛፍ በቅሎባቸዋል እኮ ተኝተው ሲጸልዩ። አክይስት፣ አናብርት፣ አናብስት ካሉበት፣ እጽ ልምላሜ ከሌለበት፣ ድሩክ ለተዓቅቦ የሚለው ይላል በእኛ ልም ያለ ዋዕይ ከበዛበት እኮ እዛ ሁን እኮ የሚጸልዩ ናቸው እኮ እነዚህ ናቸው እኮ አባቶች። እዚህ ጋር ከተማ ቁጭ ብለህ ስለነሱ ማውራቱ ራሱ ለእኔ ይከብደኛል። የነሱን ነገር የእነ አባ እንጦንስን፣ የእነ አባ መቃርስን፣ የእነ አባ ባውሊ፣ የእነ አባ አርሳኒዎስ፣ የእነ አባ ስልዋኖስ፣ የእነ አባ ብሆይ፣ የእነ አባ ብሱይ ምኑን ነው የምታወራው? ለማውራት ራሱ እኮ እንዴት አይነት መከራ እና ስቃይ እንዳሳለፍኩ ስታየው ይደንቃል እኮ እኛ እዚህ ቁጭ ብለን አሁን የምናወራው። እና የእነሱ በረከት በሚሰሙት ሁሉ በእኛም አድሮ ይኑርልን።
አሜን አሜን።
እና የዋልድባ ገዳም መድኃኒታችን ኢየሱስ ክርስቶስ በራሱ የመጀመሪያው ነው፣ ከዓለም የመጀመሪያው ገዳም ነው እሱ ማለት ይቻላል።
የመሰረቱት
ትልቁ ገዳም ነው በመመስረት ደረጃ አሉና አባ እንጦንስ የመሰረቱትና አባ መቃርስ የኢትዮጵያ አባቶች ናቸው አብዛኛዎቹ፣ እንደውም በግብፅም ሆነ በሶሪያ ያሉት። እና ይህ ወደፊት በተለያዩ መንገድ የምገልጸው ነው የሚሆነው። እና ምን ቅር አስባላቸው
ሳያምኑ ደግሞ ሳያገባቸው መናገሩ ራሱ አንዳንዴ እኛም ልምድ የለንም። በተለይ ገዳሞች የመሄድ እንደዚህ አሁን አሁን የተጀመረው እንጂ እንኳን እነሱ አይደሉም እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ሄደን የማየት ልምዳችን በጣም አናሳ ነው። እኛ እንኳን ሳይገባን በዚህ ቻናል መምህር ከ20 በላይ ገዳሞች ሄደን ሰርተናል። ማለት መታየት ያለባቸውን ቦታዎች ብቻ አሳይተናቸዋል።
ትልቅ ነገር
አንዳንዴ መታየት የሌለባቸው ነገሮችም አሉ። እንደዚህ ግን ቦታው ላይ ቢሄዱ ደግሞ ከአይምሮ በላይ የሆኑ እውነቶች አሉ።
እውነት ነው።
አሁን እነ ይምርሃነ ክርስቶስ፣ እነ ደብረ ዳሞ፣ እነ ዋልድባ ቢኬድ መሬት ላይ ውሃ ላይ የታነጸ ቤተክርስቲያን አለ።
ልክ ነው።
ሲነገር አሁን ይከብዳል፣ አይታመንም።
ልክ ነው። ልክ ነው።
ቦታው ላይ ሲኬድ ግን አዎ።
ሄደህ አይተህ ነው።
እና ሄዶ ዝም ብሎ ጎራ ብሉ እኛም እንመክራለን።
ሄደህ አይተህ ነው።
በዚህ አጋጣሚ
እውነት ነው። በጣም ትልቅ ስራ ነው የምትሰሩት። እኔ ይህን አላውቅም ነበረ እና እግዚአብሔር ይስጣችሁ።
አሜን አሜን
ቀላል ነገር አይደለም። ለሰው በረከት ይደርሰዋል እና እናንተንም ስራችሁንም ይባርክ እግዚአብሔር።
አሜን አሜን። አሁን አገራችን ካለችበት አንጻር ያው ብዙ ጊዜ ችግሮችን እናሳልፋለን በተለያየ ወቅት ቅርጻቸውና ይዘታቸው ይለያይና እንደው እንደ ቅድስት ቤተክርስቲያናችን ከተለያዩ ጫናዎች የግድ ከአገሪቱ ብቻ ሳይሆን ከውጭ የሚመጡ ጫናዎችን እንደ ቅድስት ቤተክርስቲያናችን ከአባቶች ከምዕመኑ በተለይ ደግሞ ከወጣቱ ወጣት ለልማትም ለጥፋትም ቅርብ ነው ይባላል እና ምንድን ነው የሚጠበቀው፣ ምንድን ነው ማድረግስ ያለብን የሚለውን ነገር ላንሳ እስቲ።
ስትጀምር ቅድም ሰላም ከግል ይጀምራል፣ ከጎረቤት፣ ከማህበረሰቡ፣ ለሀገር ብልሃል።
አዎ ከማህበረሰብ ጎረቤት። አዎ
ስለዚህ እያንዳንዱ ሰው ኃላፊነት አለው።
አዎ
ሰዎች ኃላፊነት አላቸው። መሪዎች ኃላፊነት አላቸው። ምሁራን ኃላፊነት አላቸው። ሁሉም ኃላፊነት አለበት። መንግስት ሊመሰገን የሚችለው መንግስት የሚባለው አንተን ሲጠብቅ ነው። እሷን ሲጠብቅ፣ እነሱን ሲጠብቅ ነው። እነሱን ካልጠበቀ መንግስት ሆኖ ኖረ እንጂ ትክክለኛ ስራ ሰራ ሊባል አይችልም። ሰው ሶስት አይነት ሀብቶች አሉት ወደዚህ ምድር ሲመጣ። ይሄ በአብዛኛው የ Great Enlightenment thinkers የሚባሉ ይሄንን በጣም ትኩረት ሰጥተውበት አውሮፓ የተቀየረበት አስተሳሰብ ሲቀረጽ፣ ለምሳሌ ሰው life አለው፣ ህይወት ነው፣ property አለው፣ ንብረት የምንለውና ሌላው liberty freedom ነፃነት አለው። አንድ ህፃን ልጅ ሲወለድ ሀብት አለው፣ አየር አለው፣ share ያደርጋል፣ ከማንኛውም ሰው ጋር ይካፈላል። አየህ፣ ንብረት አለው፣ እሱ ነው። Life አለው፣ የራሱን ህይወት ይዞ ነው የሚመጣው። የኔን ህይወት ይዞ አይመጣም። የእናትና አባቱን ይዞ አይመጣም። የራሱን ህይወት ይዞ ይመጣል። አሁን እኛ ያለነው 110 ሚሊዮን ህዝብ ከሆነ እያንዳንዱ 10 ሚሊዮን የራሱ ህይወት ነው ያለው። የሌላ ሰው ህይወት አይኖርም። የራሱን ህይወት ነው የሚኖረው። ህይወት አለ። ሌላው ደግሞ ሰው ነፃነት አለው በራሱ እዚህ ምድር ላይ እስከመጣ እኩል ነው። የአንተ ነፃነት እና የኔ ነፃነት እኩል ነው።
ትክክል።
እዚህ ያንተ ከኔ የሚበልጥበት የኔ ከአንተ የሚያንስበት ወይ የሚበልጥበት ምንም ነገር የለም። የአንዱ ዘር ከአንዱ ዘር፣ የአንዱ ጎሳ ከአንዱ ጎሳ፣ የአንዱ ቀበሌ ከአንዱ ቀበሌ የሚበልጥበት የለም። መንግስት ይህንን ነው አስተካክሎ መያዝ ያለበት። ከህዝቡ ጋራ የሚያስፈልገው social contract የሚባሉ ነገሮች አሉ። እነዚህ በአብዛኛው ሩሶ የሚባለው ነው። ይሄንን ይህንን ቅድም ያልኩን የሶስቱን ነገሮች ደግሞ እነ ጃን ላክ ናቸው የዘረዘሩት። እነ ሩሶ social contract ያስፈልጋል በ government ና በህዝብ መካከል፣ በ government ና በህዝብ መካከል የሚኖር social contract ደግሞ ተጠባብቆ የመኖር አገርን በሰላም የመምራት ነገር ነው።
በህዝብ መካከል
እነ ሞንቶስኪው ደግሞ አሉ separation of power። Separation of power ምንድነው? Power ን በተለያዩ ተከፋፍሎ ነው። አንዱ ብቻ ጠቅልሎ አይይዝም። ለአንዱ ብቻ አትሰጠውም። አሁን አንድ ብሔር ብቻ፣ አንድ ጎሳ ብቻ እሱ ሳይሆን የተማሩ ሰዎች ናቸው የሚሰጣቸው። የዚህ ብሔር ነው ብለህ ይሄ ብሔር እኮ የተጎዳ ነው ብለህ አምጥተህ የማይሆን ሰውዬ ስልጣን ላይ ካስቀመጥከው አገር ጎዳ። በሱ የሚካሄድ ነገር የለም። ማወቅና መማር መመራመር ነው። ቦታው ላይ ለመቀመጥ የሚቻለው ለዚህ ትክክለኛ ቦታ ላይ ትክክለኛ ሰው ይባላል እንጂ ዝም ብለህ እችኛ ተጎድታለች እችኛዋ እንዲህ ሆናለች ያልክ ብታመጣ አገሪቱን ትጥላታለህ። Why Africa is poor የሚል አንድ የፍልስፍና ነገር አለ። ለምንድን ነው አፍሪካ poor የሆነችው? ለምንድን ነው መካከለኛው ምስራቅ ነዳጅ አላቸው እንጂ ድሃ ናቸው፣ ምንም የላቸውም እኮ። ነዳጅ የዛሬ 50 ዓመት ስለወጣላቸው እኮ። ለምን ነው ድሃ የሆኑት? በዘመድ አዝማድ ነው መስሪያ ቤቶች የሚቀጥሩት። ውጭ ሀገር ግን ይሄ ከዚህኛው ብሔር ነው፣ ይሄ ከዚህኛው ከዚህ ሰፈር የለም ጭራሽ።
የለም፣
መንግስት ሙያ ነው የሚታየው።
Profession ብቻ ነው በቃ።
ስለዚህ በዛ መልክ ነው የሚያድጉት። መቼም አናድግም ይሄን አሰራር ካለወጥን፣ ልንገርህ፣ መቼም አናድግም፣ መቼም አንቀየርም። ስለዚህ መንግስት የእሱ ኃላፊነት ምንድን ነው? ያንተን ህይወት፣ ያንተን ንብረት፣ ያንተን ነፃነት መጠበቅ አለበት። የሌላውም ሲጠበቅ ሰው ከሰው ጋር በፍቅር የሚኖርበትን ነገር ማድረግ ይኖርበታል። ያ ከመንግስት የሚጠበቅ ነገር ነው። ስለዚህ መልካም የሆኑ ነገሮች ከህዝቡ ውስጥ ምን ይጠበቃል ስንል ደግሞ ህዝብም ደግሞ የሚጠበቅበት ብዙ ነገሮች አሉ። ህግን ጠብቆ መኖር፣ ተፋቅሮ መኖር፣ ተስማምቶ መኖር፣ እነዚህ እነዚህ ሁሉ ይጠበቃሉ። ከዛ ሁሉ ዛሬ ወደ ስራው ብንሰማራ ዝም ብለን ሺህ ስብሰባ ከምንሰበሰብ መቆፈሩ፣ ማልማቱ፣ ደግ ነገር በየገጠሩ ሽንት ቤት የለም። ሽንት ቤት እንዲሰራ ብትነግረው፣ ጽዳት እንዲጠብቅ ብትነግረው፣ ኩሬ እያበጀ ውሃ እንዲቋጥር ብትነግረው፣ መልካም ነገሮች ቢደረጉ፣ ምሁራኑ ሁሉ የሚጠቅም ነገር፣ አስተማሪው መልካም ነገር ለልጆቹ ቢነግራቸው፣ ለተማሪው ቢነግረው፣ ትክክለኛ ታሪክ ብትነግረው፣ የተንጋደደ ታሪክ የማይሆን ታሪክ ከምትነግረው ትክክለኛውን ታሪክህን፣ ኢትዮጵያዊነት ክብርህንና ሞገስህን ግርማህንና ታላቅነትህን ብትነግረው ለአንድ ሕፃን እኮ ታላቅነት በውስጡ ይገነባል እኮ። ሲሰማ እኮ ነው የሚገነባው። ታላቂቱ አሜሪካ፣ ታላቂቱ ብሪቴን፣ ብሪቴንያ ምን እንደምታክል ታላቂቱ ብሪቴን፣ Great Britain ይለዋል። ኢትዮጵያ ደግሞ በመጽሐፍ ቅዱስ ውስጥ የተጻፈች ለሃይማኖቶች ሰዎች ሁሉ ጥሩ ነገርና ያደረገች ሀገር ነች ይቺ ሀገር። እና ይቺን ሀገር ደግሞ ታላቅነቷን ብታሳይ ምንድን ነው የሚጎለው? ለምን ሰው ይበሳጫል? ስለዚህ ታላቅነትን ነገር ማሳየት ያስፈልጋልና ከሁሉም የሚገባ ከሁሉም የሚጠበቅ ነገር ነው። በተለይ አሁን ያለንበት ጊዜ ደግሞ እጅግ የሚያሳዝን ነው። በየትኛውም ወገን እኮ የኛ ወገኖች ናቸው። በዚህም በዛም ብትል የኛ ወገን ነው አይደለም በጦርነት ውስጥ ያለው እኛ ሆነናል የወንድማማች።
እርስ በርሳችን።
ስለዚህ መሪዎቻችን ልቦና ገዝተው መልካም የሆነውን ነገር ለህዝቡ የሚያመጡበት፣ ህዝቡም ህግና ስርዓትን ይዞ የሚከተልበት፣ ከመሪዎች ብቻ አይደለም እኮ የሚጠበቀው ከህዝቡም ጭምር እኮ ነው። ጥላቻ የሚርቅበት ጥላቻ አለ። በጣም እጅግ መራር ጥላቻ አያለሁ እኔ እና የሚያስበው ሰው ከዛ አኳያ ነው። እሱ መጽዳት አለ። የይቅርታ ልብ ያስፈልጋል ለኢትዮጵያውያን። የቅድስና መንፈስ የምንለው የሃይማኖቱ ብቻ ሳይሆን በዚህ ምድር ላይ ሰው ተከባብሮ የመኖር ነገሮች ሁሉ አሉና እነዚህ ነገሮች ካልሆኑ በስተቀረ ደግ ነገር መመኘት እንደው ዝም ብሎ በቅዠት ሁሉ ማመን ነው የሚመስለኝ እኔ። እና ከቅዠት ዓለም ወጥተን real የሆነውን ነገር እውነታውን ተጋፍጠን እውነታውን አምጥተን ነው አገሪቷንም መልካም የምናደርገው እኛም በመልካም የምንኖረውና ለዚህ ሁሉ ደግሞ እግዚአብሔር ይርዳን፣ ፈጣሪ ይርዳን።
አሜን።